ሰላም ጤና ይስጥልኝ። አንኳር አንኳር ዜናዎችን ከፊትበር ሚዲያ ይዤላችሁ ቀርቤያለሁ። ስለሺ ሽብሩ ነኝ። አብራችሁ ቆዩ። አርዕስተ ዜናዎቹን ላስቀድም። የጎጃም ፋኖ ተቀጣጣይ የጦር መሳሪያዎችን ማምረት መጀመሩን ይፋ አደረገ። አምስት የቃሊቲ ማረሚያ ቤት ታራሚዎች የተፈረደባቸው የሞት ፍርድ ተፈጻሚ እንዲደረግ ጠየቁ። ታራሚዎቹ ለፕሬዝዳንት ሳህለወርቅ ዘውዴ ፍርዱን እንዲያጸኑ በደብዳቤ ጠይቀዋል። የትግራይ ክልል ጊዜያዊ አስተዳደርን ለመምራት ህወሓት የራሱን ሰዎች መመደብ እንደሚችል ተመራጩ ሊቀመንበር ደብረጽዮን ገብረ ሚካኤል አስገነዘቡ። ሰላምን የናፈቀው የሰላሌ ነዋሪ ልጆቹን ቀንበር ጠምዶ ለእግዚኦታ አደባባይ ወጣ። ከላይ የመንግስት ከታች የሸኔ ታጣቂዎች ሰላም እንደነሷቸው የሀገር ሽማግሌዎች አማረዋል። ሩሲያ 45 የዩክሬን ድሮኖችን መታ ጣለች። ወደ ዝርዝር ዜናዎቹ አለፍኩኝ። የጎጃም ፋኖ ተቀጣጣይ የጦር መሳሪያዎችን ማምረት መጀመሩን ይፋ አደረገ። የፖለቲካ ዘርፉንና የጎጃም ፋኖን በምክትልነት የሚመራው ፋኖ አስማረ ተቀማጭነታቸው በውጭ ሀገር ለሆኑ ሚዲያዎች እንደገለጸው በጎጃም ፋኖ የተመረቱ ተቀጣጣይ ፈንጂዎች ሙከራ ላይ ውለዋል።
ጦር መሳሪያ ሮኬት እና ተመሳሳይ የጦር መሳሪያዎችን ለማምረት ጥረት እያደረግን ነው። ዘሪሁን 13 የሚል ስያሜ የሰጠነው ይሄ ፕሮጀክት ትልቅ ተስፋን ያገኘንበት ፕሮጀክት ነው። ላለፉት 6 ወራት በጣም በርካታ ወጪ ያውጥተንበት ብዙ ጥረት የተደረገበት ፕሮጀክት ነው። እነኚህን ወጣቶች የሚያይ የትኛውም ወጣት ለመልካም ነገር ይነሳሳል፣ ለበለጠ ሊነሳሳል ብለን እናስባለን። ብዙ አቅሞች፣ ብዙ እድሎች አሉ በየቦታው ያልተጠቀምንባቸው። ቅድም እንደ መሪ እንደ ድርጅት እንሰራለን፣ መስራትም ይጠበቅብናል እንዳልኩ እንደነኛ አይነት አቅሞችን ወደፊት እያመጣን እንግዲህ በከተማ ውስጥ ባህር ዳርም ሆነ በሌሎች ቀጠናዎች መንገድ ላይም ከፍተኛ ድል ያገኘንባቸው እንደዚህ ተቀጣጣይ መሳሪያዎችን በእኛ እጅ በእኛ ልጆች እጅ የተሰሩ ናቸው።
ፋኖ አስማረ ያለው እውነት ከሆነ የጎጃም ፋኖ የራሱ የጦር መሳሪያ ማምረት የቻለ ሸማቂ ኃይል በሚል ሊመዘገብም ይችላል። ይሁንና መረጃው ከነፃ ምንጮች አልተጣራም። በቃሊቲ ማረሚያ ቤት የሚገኙና የሞት ፍርድ የተወሰነባቸው አምስት ታራሚዎች ቅጣቱ እንዲፈጸም የሀገሪቱን ፕሬዝዳንት ሳህለወርቅ ዘውዴን በደብዳቤ ጠይቀዋል። የሞት ፍርዱ እንዲፈጸምባቸው የጠየቁት በለጠ አሰፋ አምሜ፣ ጀቤሳ ድንቁ ወርዶፋ፣ ባዬ ጌታነህ ዜና፣ ግርማ ገዛኸኝ ማሞና መስታወት ጌታነህ ወልደየስ የተባሉት ፍርደኞች ናቸው። ታራሚዎቹ የሞት ፍርደኞች ቢሆኑም ከ17 ዓመታት በላይ በእስር ቆይተዋል። የሞት ቅጣቱ እንዲፈጸምባቸው የጠየቁት እስረኞች የሞት ፍርዱ ወደ ቁጥር እስራት እንዲቀየር ቢያመለክቱም ምላሽ ባለማግኘታቸው ነው። ታራሚዎቹ አሁን ላይ የኢትዮጵያ ፍትህ ሚኒስቴር በሚሰጠው ምህረትና ይቅርታ ተጠቃሚ አለመሆናቸውንና ነገ የሚሉት ተስፋ እንደሌላቸው በመግለጽ የሞት ፍርዱ እንዲፈጸምባቸው ፕሬዚዳንት ሳህለወርቅን ተማጽነዋል። በይቅርታና በምህረት ተጠቃሚ ካለመሆናቸውም በላይ በማረሚያ ቤቱ የሚቀርበው ምግብና ያለው አያያዝ አስከፊ በመሆኑ በሕይወት ከመቆየት መሞትን መምረጣቸውን አስምረውበታል። ሞታቸውን የናፈቁት ታራሚዎች በምን አይነት የወንጀል ድርጊት ሞት እንደተፈረደባቸው ያሉት ነገር የለም። የትግራይ ክልል ጊዜያዊ አስተዳደርን ለመምራት ህወሓት የራሱን ሰዎች መመደብ እንደሚችል የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል አስገነዘቡ። አቶ ጌታቸው ረዳ የሚመሩት ቡድን አሁን ህወሓትን መወከል እንደማይችልም ደብረጽዮን አስምረውበታል።
እና በህገ ደንባችን መሰረት ይቅርና በጉባኤ ያልተሳተፈ የአመራር ሆኖ የማዕከላዊ ኮሚቴ ስብሰባ እንዳይካሄድ እንቅፋት የፈጠረ ወይ ሆን ብሎ የጠፋ በህገ ደንብ ድርጅቱ በዛው ነው የሚወጣው። ድርጅቱ እንደተወ ነው። ዝም ብለህ ወይም ራሱ ይቅርታ ጠይቆ አለን ስርዓት ጠይቆ መጥቶ ከተፈቀደለት ሊገባ ይችላል። እንዲሁ ይቅርና በአደባባይ አውጆ ማለት ነው። ስለዚህ ይሄ ይቅርታ ጠይቆ የመመለስ እድል አሁን ጉባኤው ተዘግተዋል ማለት ነው። በጉባኤ ጥሪ ተደርጎላቸው ስላልመጡ በተለይ አሁን የላይኛው አመራር የሚባል አሁን የለም ማለት ነው። ይሄ በቃ የድሮ ነው ማለት ታሪክ ነው። 14ኛው ጉባኤ የራሱ አመራር መርጧል። ክፍት ቦታም የለም። 45 ማዕከላዊ ኮሚቴ ነው የተወሰነው። 45 በክፍት ቦታ መምላት የሚሞላ ነገርም የለም። ሞልቶታል። ሰው የለውም ማለት ነው። የበላይ ባለስልጣን ወስኗል። ስለዚህ ለዚህ ነው የዛ ጊዜያዊ አስተዳደሩ ያለው ህወሓትን ወክሎ በፊት በነበረው የገባው። አሁን ህወሓትን መወከል አይችልም እንደ አመራር ማለት ነው። ከአመራር በታች የሆነ ካለ ያው ሊታይ ይችላል። በአመራር ደረጃ በማዕከላዊ ኮሚቴ ወይም በስራ አስፈጻሚ ደረጃ ከሆነ ግን አሁን የለም፣ እሱ ተዘግተዋል።
ሊቀመንበሩ እንዳሰመሩበት አቶ ጌታቸው ረዳ የሚገኙበት የትግራይ ክልል ጊዜያዊ አስተዳደር ህወሓትን ወክሎ ነው የገባው። አሁን ግን ህወሓትን መወከል አይችልም። ይህ በእንዲህ እንዳለም የመቀሌው ልዩነት የተፈጠረው የፖለቲካ ውጥረት ወደ ትግራይ ጸጥታ ኃይሎች እንዳይዛመት እየሰሩ መሆናቸውን ጀነራል ታደሰ ወረደ አስታውቀዋል። ምክትል ፕሬዚዳንቱ በትግራይ ክልል ለሚገኙ መገናኛ ብዙኃን በጽህፈት ቤታቸው ጋዜጣዊ መግለጫ ሰጥተዋል። ጀነራል ታደሰ እንዳሉት በትግራይ የተፈጠረው የፖለቲካ ውጥረት ወደ ኃይል ሽኩቻ እንዳይሸጋገር የጸጥታ ኃይሎች ከማንኛውም አይነት ፖለቲካዊ ውግንና ነፃ በመሆን እየሰሩ ናቸው። በዚህ አውድ ብዙ የሚያስጨንቅ ሁኔታ እንደሌለ አጽንኦት ሰጥተዋል። እስካሁን ድረስ በጥሩ ሁኔታ ላይ ነን ሲሉ ያብራሩ ጀነራል ታደሰ በትግራይ ያጋጠመው ፖለቲካዊ ውጥረት በሰለጠነ መንገድ እልባት ያገኛል የሚል እምነት አለን ብለዋል። የሰላሌ ኦሮሞ ማህበረሰብ ልጆቹ ጫንቃ ላይ ቀንበር በመጫን ለሰውም ለፈጣሪም የሰላም አምጡልን ተማጽኖ አቅርበዋል። ከላይ በመንግስት ከታች በሸኔ ታጣቂዎች ቁም ስቅላቸውን እያዩ መሆኑን ለዶይቼ ቬለ ዘጋቢ የተናገሩት የአካባቢው የሀገር ሽማግሌዎችና ሀደ ሲንቄዎች በዚያም በዚህም በወዲያም በወዲህም ካላቸው ፍራቻ አንጻር ስማቸውን እንኳን ለመግለጽ ተስኗቸዋል።
ሰላም ናፈቀን። ሰው በየቦታው ይሞታል፣ በየቦታው ይገደላል፣ በየቦታ ይታሰራል፣ በየቦታ ይዘረፋል፣ በየቦታ እንቅልፍ አጡ። ሰላም የለም። በየቦታ በቃ ስቃይ ስለሆነ ያንን አገናዝበን መንግስትንም ጠይቀን አሁን እንግዲህ ምናልባት እነኚህ ልጆች እጅ ከሰጡ መንግስት እንዳይነካብን፣ እንዳያስሮ፣ እንዳያስፈራረው ይቅርታ ተደርጎላቸው ለህዝብ እንዲቀላቀሉ ከእኛ ጋር ተቀላቅሎ ሰላም ጉዳይ በሰላም ያለፈው አልፈዋል። እስከ 16 ማለት ከነገ ካለፈ እስከ 21 ከህብረተሰቡ ጋር ተቀላቅሎ እንድንሰራ እንድንፋቀር ሰላም ናፈቀን። በረሃ ላሉ ልጆች አሳቦ ሌቦች ለሊት ከብት እየሰረቁ እህል እየዘረፉ ነው አሳቦ ማለት ነው። ያን ያስገደደን።
ይሁንና የሀገር ሽማግሌዎቹ ችግራቸው ከምድራዊ አቅም በላይ በመሆኑ የልመናችን ዋናው ዓላማ ከፈጣሪያችን ምሕረት ለማግኘት ነው ብለዋል።
ቡና ከሆነ ከብት ካለ ከብት አሁን በዛ ወደ ወንዝ ሄዶ አሮጊቷ በሬ ተጠምዶ ፈረስ ልጅ ህጻናት ምንም የማያውቁ ህጻናት ማለት ተይዞ ተጎትቶ ወደ ወንዝ ይወረዳል። ከዛ ወደ ሰማይ ይለቀሳል፣ ወደ ምድር ይለቀሳል። ከዛ በኋላ ከዛ ሳንነሳነስ ዝናብ ይዘንባል። አምላክ ይወደናል። ይህ ባህል ዝም ብሎ አይወጣም። ጊዜ ያለው ቀን አለው። ያስገድደን ነው እንጂ ሁል ጊዜ አይወጣም ይሄ ነገር። ሀገር ተሸገረ፣ ህጻናቶች ተሰቃዩ፣ እንቅልፍ ጠፋ፣ ፍቅር ጠፋ። እናት እየተደፈረች አባት እየተገዳደለ ነው። ይህ መዓት ነው እንጂ ከሰውም አይመስለኝ። ከተወለድን ጀምሮ አይተንም ሰምተን አናውቅም።
ህጻናቱን ጠምደን ባልቴት እሾክ አሸክመን እሳት አውጥተን ጦር አውጥተን ያለንን ወግ አውጥተን አሁንም ይዞ እንላለን። ያንን ሰው ምረታ። ምክንያቱም ህዝብ ነው እየተጎዳ ያለው። ህዝቡ ቤት ለቆ እኮ ሄደ፣ ባዶ ቤት ቆሟል እንጂ ህዝብ ሰው በቤት ውስጥ የለም። ሰው ይወስዱና ይሄን ያህል ብር አምጣ ይባላሉ። ያን ብር ከከፈለ በኋላ ሰውየው በቤት አይቀመጥበት። አሁንም ዳግም ይወስዱናል ነው ምለው። ልመና ይገቡአሉ። ከዚህ ውጭ ምን ይመጣል ተብሎ ይጠበቃል? ምንም እኮ ሰው ቢከፍቱት ተልባ ነው፣ ምንም የለም።
ኦሮሚያ ክልል ሰሜን ሸዋ ዞን መንግስት ሸኔ ያላቸውና ራሳቸውን ደግሞ የኦሮሞ ነጻነት ሰራዊት ብለው የሚጠሩ ታጣቂዎች በስፋት ከሚንቀሳቀሱበት ዞኖች ዋነኛው ነው። በዚህ ዞን እንደ ኩዩ፣ ደገም፣ ሂደቡ፣ አቦቴ፣ ወረጃርሶ፣ ግራር ጃርሶ፣ ዳራ እና ያያ ህብረተሰቡ በዚህ የጸጥታ ስጋት ውስጥ ከወደቀም ዓመታት እየተቆጠሩ ነው። በእነዚህ የአካባቢዎች ዞኑን በሚያቋርጠው አውራ ጎዳናና በመላው ዞን ሰዎች ታግተው ገንዘብ መጠየቅም የተለመደ ተግባር መሆኑን ተደጋግሞ የተዘገበ ጉዳይ እንደሆነ ዶይቼ ቬለ አስታውሷል። ሩሲያ 45 የዩክሬን ድሮኖችን መታ መጣሏን አስታወቀች። የሩሲያ መዲና ሞስኮ ከዩክሬን የተቃጣባትን የድሮን ጥቃት ስታከሽፍም አምሽታለች። ኪየቭ የሩሲያና ዩክሬን ጦርነት ከተጀመረበት የካቲት 2022 ወዲህ ከፍተኛ ቁጥር ያላቸውን ድሮኖች ወደ ሞስኮ ክልል በመላክ ጥቃት ለማድረስ መሞከሯን የሩሲያ መከላከያ ሚኒስቴር አስታውቋል። ትናንት ምሽትም በሞስኮ ከተማ አቅራቢያ 11 ድሮኖች በአየር መቃወሚያዎች ተመተው መውደቃቸውን ነው ሚኒስቴሩ ያስታወቀው። ከኩርስክ ክልል ጋር በሚዋሰነው ቤሪያንስክ 23፣ በቤልጎሮድ 6፣ ካሉጋ ክልል 3 እንዲሁም በኩርስክ 2 ድሮኖች በድምሩ 45 ድሮኖች ጥቃት ሳያደርሱ ተመተው መውደቃቸውን የሩሲያው RIA ዘግቧል። የድሮን ጥቃቱ መዲናዋን ሞስኮን ጨምሮ በፕሬዚዳንት ፑቲን የትውልድ ከተማ ሴንት ፒተርስበርግ እንዲሁም በምዕራባዊ የሀገሪቱ ክፍሎች የሚገኙ አውሮፕላን ማረፊያዎችን ኢላማ ያደረገ ነበር ተብሏል። ክሬምሊን በምዕራባዊ ሩሲያ ዘልቃ በመግባት ጥቃት ማድረሷን የቀጠለችው ዩክሬን ባለፉት 24 ሰዓታት ለማድረስ የሞከረችው የድሮን ጥቃት መጠን ከእስካሁኖቹ በእጅጉ የላቀ መሆኑን ገልጿል። የሩሲያ መገናኛ ብዙኃን የዩክሬን ድሮኖች በሞስኮ ክልል ተመተው ሲወድቁ የሚያሳዩ ምስሎችን እያጋሩ ነው። ዩክሬን ጦር በበኩሉ ትናንት ምሽት በሮስቶቭ ክልል የሚገኘውን የሩሲያ S-300 የአውሮፕላን መቃወሚያ ስርዓት ማውደሙን ገልጿል። የዩክሬን ጦር በሩሲያ ዘመቻ ከጀመረ 17ኛ ቀኑን ይዟል። እስካሁን በፈጸመው ጥቃት በጥቂቱ የ31 ሩሲያውያን ሕይወት ማለፉንና ከ140 በላይ መቁሰላቸውን የሩሲያ ኢንተርታስ አስነብቧል። ለሰዓቱ የነበሩን ዜናዎች የእስካሁኑ ናቸው። አብራችሁን ስለነበራችሁ እናመሰግናለን። Share፣ like እና comment አድርጉ።